የተከበራችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአማራ ሚዲያ ኮርፖሬሽን በቀጥታ እየተላለፈ የሚገኘውን ዜና መጽሔታችን ነው። አሁን ደግሞ የቢዝነስ መረጃዎች የሚቀርቡበት ሰዓት ላይ እንገኛለን። ዘገባዎችን የምታቀርብልን ፈቲያ መሀመድ ናት። ፈቲያ፣ እንዴት ውለሻል?
ሰላም፣ እንዴት ውለሻል?
ደህና ነኝ። ከዘገባዎች ጋር መልካም ቆይታ።
አመሰግናለሁ። እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። በ9 ወሩ ከ50 ሚሊዮን ብር በላይ ገንዘብ ለደንበኞቹ ብድር ማሰራጨቱን ጣና ማይክሮ ፋይናንስ አክሲዮን ማህበር አስታወቀ። ብድር በአነስተኛ ቢዝነስና ግንባታ ለተሰማሩ ወገኖች ሚናው ከፍተኛ መሆኑም ተገልጿል። እያየው ተስፋሁን።
በማህበረሰብ ውስጥ ያለውን የብድር ፍላጎት ተደራሽ ለማድረግና የቁጠባ ባህልን ለማሳደግ አነስተኛ የገንዘብ ተቋማት ሚናቸው የጎላ ነው። በቅርቡ ስራውን የጀመረው ጣና ማይክሮ ፋይናንስ አክሲዮን ማህበርም በተለያዩ የስራ ዘርፎች ለተሰማሩ ደንበኞቹ ብድር እያቀረበ መሆኑን ገልጿል። ስራ አስፈጻሚው አቶ እንዳለ ማርቆስ እንዳሉት በ9 ወሩ ከ50 ሚሊዮን ብር በላይ ብድር ለደንበኞቹ አሰራጭቷል።
የ9 ወሩን ብቻ ስናይ ወደ 50 ሚሊዮን 362 ሺህ አካባቢ ብድር አሰራጭተናል። ውጭ ያለ ያልተመለሰ ብር ወደ 96 ሚሊዮን ብር አለን። ማለት የሚሰበሰብ ጊዜው ያልደረሰ በሰው እጅ ያለ ብር ማለት ነው። ያ ትልቅ outstanding ነው። እንከታተላለን። ያ ብድር የት ዋለ የሚለውን እንከታተላለን። ለሰውየው ውጤታማነት፣ ምክንያቱም ከኛ ሱቄን አሟላለሁ ብሎ ወስዶ ሌላ ነገር ላይ ቢያውል ውጤታማ አይሆንም። ነገ መክሰሩ አይቀርም። ዋስትናውን እንወስድበታለን። ያ ችግር ውስጥ እንዳይገባ ላለው ዓላማ መውሰዱን እናረጋግጣለን። የግንባታም ከሆነ ግንባታውን check እናደርጋለን። ቁጠባ ወደ 7193 ደንበኛን አስተናግደናል። ወደ 63 ሚሊዮን ነው ቁጠባ የሰበሰብነው።
አሁን ላይ ሰባት ቅርንጫፎችን ከፍቶ እየተንቀሳቀሰ የሚገኘው አክሲዮን ማህበሩ በቀጣይ ተደራሽነቱን በማስፋት ወደ አርሶ አደሩ የመድረስ ዓላማ እንዳለውም ጠቁመዋል።
ብዙ ሰው ያለው ታችኛው የህብረተሰብ ክፍል ስለሆነ እዛ ጋር ለመድረስ በብዙ ነገር ያው ማይክሮ ፋይናንሶች ትልቅ ስራ ይሰራሉ። ሀገሪቷም ኢኮኖሚ ትልቁ source ያለው ያው ግብርና ላይ ነው፣ ታች ላይ ነው። የዚህ ትልቅ ፋይዳ አለው። ብዙ ጊዜ ግብርና ላይ ችግሩ collateral ነው፣ ማለት ዋስትና ነው። የመሬቱን ያንን ደብተር አስይዞ መውሰድ ይችላል።
የህብረተሰቡን የብድር ፍላጎት ለማርካትና ስራ የሚጀምሩ ወገኖችን ውጤታማ ለማድረግ ማይክሮ ፋይናንሱ በራሱ ካፒታል ከሚሰራው በተጨማሪ የመንግስት ድጋፍ እንዲታከልበትም ጠይቋል።
ያው መንግስትም support ማድረግ አለበት። Huge ነው market ኡ። ወደ ገጠር ስንገባ በጣም ሰፊ ነው። በአንድ ቀበሌ ውስጥ ራሱ ብዙ ህዝብ ነው ያለውና እሱን ለመድረስ ያው ከልማት ባንክ የተገናኙ ብድሮች አሉ። መንግስት የሚያበድረው እሱን ወስደን ነው እንደዚህ አይነት ነገሮችን፣ ሌሎችም እነዚህ ዩኤስኤአይዲ ጋር የተገናኙ አሉ። እነዚያ ላይ ያው መንግስትም ግብርና ቢሮም እንደዚህ አይነት ነገሮችን ይሰራሉ። ያንን እኛም ወስደን ለገበሬው እንሰጣለን።
ባለፉት 9 ወራት ከ60 ሚሊዮን ብር በላይ ቁጠባ መሰብሰቡን የገለጸው ማይክሮ ፋይናንሱም ጥቅል ወረቱም ከ120 ሚሊዮን ብር በላይ መድረሱም ተመላክቷል።